በታናሽና ታላቅ ጭቅጭቅና ድብድብ ምክንያት ቤታችሁ የጦር ሜዳ ያህል ተሰምቷችሁና ማረፍ ተስኗችሁ ያውቃል? በትንሽ ነገሮችስ መጨቃጨቅ ደክሟችኋል? ከሆነ ይህ ቪዲዮ ለእናንተ ነው። ከታናሽና ታላቅ መካከል የሚፈጠር አለመግባባት ያለ ቢሆንም በጊዜ ካልተፈታ ቅሬታና ውጥረትን ያስከትላል። አልፎም ተርፎ በልጆቻችሁ ስሜታዊ ደህንነት ላይ ተጽዕኖ ሊያሳድር ይችላል። ግን አትጨነቁ። በዛሬው ቪዲዮአችን የታላቅና ታናሽ ግጭቶችን ወደ ፍቅር መለወጥ የሚያስችላችሁ፣ ማለቂያ የሌለው ግጭቶችን መፍታት ብቻ ሳይሆን ልጆቻችሁን የእድሜ ልክ አክብሮትና እርስ በእርስ እንዲዋደዱ የሚረዳችሁ በሳይንስና በባለሙያዎች የተረጋገጡ አራት ጠንካራ ስልቶችን አካፍላችኋለሁ። እስከ ቪዲዮ መጨረሻ ደግሞ አብራችሁን ከቆያችሁ እዚህ ላይ የሚያግዛችሁ ገራሚና ወሳኝ የሆነ tip እጨምርላችኋለሁ። ወደ መፍትሄው ከመግባታችን በፊት ግን በታላቅና ታናሽ መካከል የሚፈጠሩ ግጭቶች ለምን እንደሆነ መረዳት ያስፈልጋል። እናም በጣም ከተለመዱ ምክንያቶች መካከል ሶስቱን እናያለን። የመጀመሪያው ምክንያት ትኩረትን ለማግኘት የሚደረግ ፉክክር ነው። ልጆች በተፈጥሮ ከወላጆች ፍቅርንና እውቅናን ይፈልጋሉ። በተለየ መልኩ አንዱ ወንድማቸው ወይንም እህታቸው የተለየ ትኩረት እየተሰጠው እንደሆነ ከተሰማቸው እንደነዚህ አይነት ግጭቶች ለመፈጠር ምክንያት ይሆናል። ሁለተኛው ለግጭት ምክንያት የሚሆነው ደግሞ ልጆች በውስጣቸው ያልተፈታ ስሜት ሲኖር ነው። ለምሳሌ እንደ ቂም፣ ጭንቀት፣ ፍርሃት፣ ቁጣ በሚኖርበት ሰዓት ለግጭት መንስኤ ሊሆን ይችላል። ሶስተኛው ምክንያት ደግሞ የተለያየ ማንነትና የእድገት ደረጃ ሲኖር ነው። ታላቅ ልጆች ኃላፊነት እንዳለባቸው ስለሚሰማቸው ታናናሾች ድንበር በሚያልፉበት ጊዜም ግጭቶች ሊፈጠሩ ይችላሉ። ስለ ግጭቶች ምክንያቶች ይህን ያህል እስካልን አሁን ደግሞ ወደ መፍትሄው እንግባ። የመጀመሪያው ከታላቅና ታናሽ መካከል የሚፈጠር ግጭትን ለመፍታት ማድረግ ያለባችሁ ለስሜታቸው እውቅና መስጠት ነው። መደባደባችሁን አቁሙ ብቻ ከማለት ሁለታችሁም እንደተናደዳችሁ አውቃለሁ፣ አሁን ግን ተረጋግተን እናውራ በሏቸው። ይህም ለስሜታቸው ዋጋ እንደሰጧቸውና ግጭቶችን የመፍታት ጥበብን ታስተምሯቸዋላችሁ። ሁለተኛው መፍትሄ ደግሞ ግልጽ የሆነ የቤት ውስጥ ህግን ማውጣት ነው። የስራ ቦታ ላይ ምንም አይነት ህግና ደንብ ባይኖር አስቡት እስቲ፣ ስርዓት አልበኝነት ነው አይደል የሚስተዋለው? ለቤትም ሁኔታው ተመሳሳይ ነው። ለልጆች ግልጽ የሆነ የቤት ውስጥ ደንቦችን ማውጣት ልጆች ገደቦቻቸውን እንዲያውቁ ጥቅም ከማስገኘቱም በላይ ልጆች ጠብ ሲፈጠር በራሳቸው እንዲፈቱት ይረዳቸዋል። እንዴት እንደምታወጡ ትንሽ ነገር ልንገራችሁ። ቤተሰቡ አንድ ላይ በጋራ በመሆን ቀላልና ግልጽ የሆኑ ህጎችን ጻፉ። ለምሳሌ መሰዳደብ አይቻልም፣ መደባደብ አይቻልም፣ ማድረግ የምትፈልጉትን ነገር ለማድረግ ተራ መጠበቅ አለባችሁ። እንደዚህ አይነት የመሳሰሉትን ህጎችን በማውጣት እና በመጻፍ የሚታይ ቦታ ላይ መለጠፍ። እዚህ ጋር አንድ ወሳኝ ነገር ልንገራችሁ። ህጎችን ሲተላለፉ ልጆቹን ከመቅጣት ይልቅ logical የሆኑ consequence ኦችን ተጠቀሙ። ለምሳሌ በመጫወቻ ከሆነ የተጣሉት ወይንም የተደባደቡት መጫወቻውን ለተወሰነ ጊዜ ማንሳትና ከነሱ በማራቅ መቅጣት። ይህም መደባደባቸው ምን ያህል ተጽዕኖ እንዳሳደረባቸው በደንብ እንዲረዱት ያደርጋቸዋል። ሶስተኛው መፍትሄ ደግሞ ልጆች ጤናማ የሆነ ግጭት አፈታትን ማስተማር ነው። ሰላም የሰፈነበት ቤትን ለማግኘት ቁልፉ ነገር ከጸብ መራቅ ማለት አይደለም። ልጆች እንደነዚህ ያሉ ግጭቶችን ሲፈጠሩ በሰላማዊ መንገድ መፍታት የሚችሉበትን መንገድ ማስተማር ማለት ነው። ለዚህም የሚረዳችሁ አንድ ቴክኒክ ልንገራችሁ። Take it out ይባላል። ይህም ቴክኒክ ሶስት ዘዴዎችን ይዟል። የመጀመሪያው pause and breathe ነው። ቆም ብሎ መተንፈስ፣ ማንኛውንም react ከማድረጋቸው በፊት deep የሆነ breathe እንዲያደርጉ ማድረግ። ሁለተኛው ደግሞ ሳያቋርጡ መስማት፣ በተራ ያለማቋረጥ እንዲሰሙ፣ በተራቸው ደግሞ እንዲያወሩ ማድረግ። ሶስተኛው ዘዴ ደግሞ አቋማቸውን ለማቀራረብ መሞከር ወይንም ደግሞ win-win መፍትሄን ማበረታታት ያስፈልጋል። ለምሳሌ ሁለቱም አንድ አይነት መጫወቻ በተመሳሳይ ጊዜ ለመጫወት ቢፈልጉ ይህን እንዴት ብናደርገው ነው ፍትሃዊ የሚሆነው ብላችሁ ራሳቸውን ጠይቋቸው። ራሳቸውን መፍትሄ እንዲያመጡ አድርጉ። ይህም ልጆች ከድብድብ ይልቅ ሀሳባቸውን ተረጋግተው እንዲገልጹ ያደርጋቸዋል። አራተኛው መፍትሄ ደግሞ ማወዳደርና አድሎን ማስወገድ ነው። ማወዳደር ለግጭት ነዳጅ የሚሆን ትልቅ መንስኤ ነው። ትንሽም comment ብትሆን ለምን እንደ እህትህ ለምን እንደ ወንድምህ አትሆንም የምትለዋ ቃል በራሷ ልጆች ላይ ትልቅ ቂምና ቅናት እንዲፈጠር ያደርጋል። ልጆቻችሁን ከማወዳደር ይልቅ የእያንዳንዱን ልጅ ጠንካራ ጎን እያነሳችሁ አበረታቷቸው። ለምሳሌ የፈጠራ ችሎታህን እወድልሃለሁ፣ ችግሮችን የመፍታት ብቃትህን አደንቅልሃለሁ የመሳሰሉትን የልጆቻችሁን ጠንካራ ጎን እየፈለጋችሁ አበርቷቸው። እዚህ ጋርም አንድ ወሳኝ ነገር ልንገራችሁ። ከእያንዳንዱ ልጆቻችሁ ጋር 10 ደቂቃም ብትሆን ጊዜን ስጧቸው። ለየግል የምትሰጧቸው ትኩረት ትንሽም ደቂቃ ብትሆን ቅናትንና ግጭትን በመቀነስ ረገድ ትልቅ ሚና አለው። አሁን ደግሞ ቃል በገባሁላችሁ መሰረት በጣም effective የሆነውንና ወሳኝ የሆነውን tip ልነግራችሁ ነው። እሱም በ team work የሚሰሩ activity ዎችን ፍጠሩላቸው።
አላቸው። ከታናሽና ታላቅ መካከል ያሉ ግጭቶችን ለማስቆም ምርጡ መንገድ ልጆችን እንደ team እንዲሰሩ ማድረግ ነው። ለዚህም እንዲረዳችሁና ከመካከላቸው ያለውን ግንኙነት ለማጠናከር እንዲያግዛችሁ እንደነዚህ ያሉ መንገዶችን መጠቀም ትችላላችሁ። ለምሳሌ በጋራ የሚሰሩ challenge ኦችን፣ አንድ ላይ ሊሰሩ የሚችሉ ስራዎችን መስጠት፣ አንድ ላይ ቀለል ያለ ነገር cook እንዲያደርጉ ወይንም ደግሞ እንዲያጸዱ ወይንም ሌላ ኃላፊነቶችን መስጠት። ሌላኛው ደግሞ የየራሳቸው የሆነ ኃላፊነትን ስጧቸው። እንዲሁም ደግሞ ለታላቅም ለታናሽም እርስ በርስ ሊረዳዱበት የሚችሉበትን ትንንሽ ስራዎችን ስጧቸው። ልጆች አንድ ላይ በጋራ አብረው ሲሰሩ እርስ በርስ የሚተያዩት እንደ ተቀናቃኝ ሳይሆን እንደ ቡድን ነው። ይህም ከመካከላቸው ግጭት እየቀነሰ እንዲሄድ ይረዳቸዋል። ልጆችን ለስሜታቸው እውቅና በመስጠት፣ ግልጽ የሆኑ የቤት ውስጥ ህጎችን በማውጣት፣ ጤናማ የሆኑ ግጭት አፈታቶችን በማስተማር፣ እንደ take it out አይነት ቴክኒኮችን በመጠቀም፣ እርስ በርስ ማነጻጸርን በማስወገድ፣ በጋራ የሚሰሩ ስራዎችን በመፍጠር ቤታችሁን ሰላማዊ እንዲሁም ደግሞ እርስ በርስ የሚዋደድና የሚከባበር ቤተሰብን መፍጠር ትችላላችሁ። እናንተስ የትኛውን ዘዴ ለመጠቀም አስባችኋል? በዚህ ሳምንት ሞክራችሁ በ comment ላይ ብትነግሩን ደስ ይለናል። ይህን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት like እንዲሁም ደግሞ ለሌሎች ወላጆች share ማድረግ አትርሱ። ለወላጆች አስፈላጊና ጠቃሚ content ኦችን ከፈለጋችሁ subscribe ማድረግ፣ ሁሌም የሚለቀቁ ቪዲዮዎች እንዳያመልጧችሁ ደግሞ የደወል ምልክቱን መጫን አትርሱ። ለአብሮነታችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።